በስድስተኛው ሀገራዊ ምርጫ ምክንያት ሰኔ 14 ዕለተ ሰኞ ሁሉም የመንግስት ተቋማት ዝግ ሆነው መዋላቸው የሚታወስ ነው። ዕለቱንም ለማካካስ ጠቅላይ ሚኒስትር ዶክተር አብይ አህመድ ቅዳሜ ሁሉም መስሪያ ቤቶች ክፍት ሆነው መደበኛ አገልግሎታቸውን እንዲያከናውኑ ትዕዛዝ ባስተላለፉት መሰረት አዲስ ሚዲያ ኔትወርክም የአዲስ አበባ ከተማ ገቢዎች ቢሮ የመርካቶ ቁጥር 2 ቅርንጫፍን ቅኝት አድርጓል። በዚሁ መሰረት ሰራተኛው በቦታው በመገኘት ባለጉዳዩም የሚፈልገውን መስተንግዶ ሲያደርግ ተመልክተናል። ቅርንጫፉ በመገናኛ ብዙኃን ከተነገረው በተጨማሪ በጽህፈት ቤት ደረጃም ህዝብን ባለሙያውን አውቆ በስራ ገበታው እንዲገኝና አገልግሎቱን እንዲያገኝ መረጃ መሰጠቱን የነገሩን በአዲስ አበባ ገቢዎች ባለስልጣን የመርካቶ ቁጥር 2 ቅርንጫፍ የግብር አሰባሰብና ዕዳ ክትትል የስራ ሂደት ተወካዩ አቶ ነጋ ወንድሙ ናቸው።
ከዋናው መስሪያ ቤት በተላለፈው ትዕዛዝ መሰረት ትላንትና ማስታወቂያ ለጥፈን፣ በተለይ ያው ሰራተኛው ቀድሞ የሚያውቅ ነበረ። በእርግጥ ግን ሁሉም ሰራተኛ እንዲገኝ ማስታወቂያ ለጥፈናል። እንደምታውቁት የኛ ተቋም ከ5 ቀኑ ውጭም ቅዳሜን እስከ ግማሽ ቀን በ normal ጊዜም የሚሰራ በመሆኑ ሙሉ ቀን እንደምንውል customer ኦቻችንም እንዲያውቁ ሰራተኞቻችንም እንዲያውቁ ትላንትና ማስታወቂያ ቦርድ ላይ ለጥፈናል። ያው እንደምታዩት ሰራተኛው on time በጊዜው ተገኝቷል። ግብር ከፋዮችን መጥተው እየተገለገሉ ነው ያሉት።
መረጃው ቀድሞ በመነገሩ የቅርንጫፉ ባለሙያዎች በሰዓቱ በስራ ገበታችን ላይ ተገኝተናል ያሉት በመርካቶ ቅርንጫፍ ቁጥር 2 የግብር አሰባሰብና ዕዳ ክትትል ከፍተኛ ኦፊሰሩ አቶ ቢኒያም አለማየሁ ማካካሻ መደረጉ የተፈጠረውን ክፍተት ለመሸፈን እንደሚያግዝ ነግረውናል።
ሰኞ ስራ አልነበረም። ስራውም ያልኖረበት ምክንያት ያው ምርጫ ህዝቡ እንዲመርጥ በማድረግ ዝግ ነበር። ያንን ለማካካስ ዛሬ ሙሉ ቀን ይሰራል። ያም ደግሞ በሰኞ ዕለት የነበረውን የስራ gap ክፍተት ሙሉ ለሙሉ ይሸፍናል።
መንግስት ጊዜን በአግባቡ መጠቀም ባህል እንዲሆን የወሰነው ውሳኔ አበረታች መሆኑን የነገሩን የቅርንጫፉ ተገልጋዮች በበኩላቸው ውሳኔው አንድ እርምጃ ሀገርን የማሳደግ በር ከፋች በመሆኑ መደሰታቸውን ተናግረዋል።
በጣም እንዳውም ተለምዶ የማይታወቅ ነገር ነው። በውጭ ዓለም እንዳውም 24 ሰዓት ይሰራል። እኛ ግን የአንድ ቀን ስራ ምንም ለኛ ለሀገራችን ነው። ዞሮ ዞሮ ምንም ችግር የለውም። ይሄ በጣም ደስ ብሎናል እኛ እና እንደዚህ መስተንግዶ መኖሩ ያው ለመስሪያ ቤቱም ለሰራተኛውም ጥሩ ምስጋና እናቀርባለን፣ ለመንግስትም ማለት ነው።
ይሄ አንድ እርምጃ እንደ እድገት ነው የማየው። አሁን በፊት አርብ ከሰዓት ሲባል ሀሳብ ነው የሚሆንብን። በጣም ለውጥ እኮ እሱ ነው። አይተን የማናውቀው ለውጦች በቃ እርግጠኛ አለ ብለን አይዘጋም ብለን የምንመጣበት ጊዜ አሁን አግኝተናል ብዬ ነው የማስበው።
በተለያዩ ምክንያቶች ጊዜ እንዳይባክን ተግባሩ በቀጣይ በሚኖሩ የተለያዩ ሁነቶችም ተጠናክሮ እንዲቀጥልም ነው የተገለጸው።
ሁልጊዜ እንደዚህ ቢለመድ ክፍተት ባይኖር፣ እንደገና ደግሞ በስራ ሰዓታችን ሁላችንም ነጋዴውም ሰራተኛውም አክብሮ ስራውን ቢሰራ ይህችን ሀገር ደግሞ የበለጠ ከዚህ በላይ ትሆናለች ብዬ አስባለሁ።
የገቢዎች ሚኒስቴር በተለይ አዲስ አበባ ገቢዎች አንዳንድ በዓላትን ጨምሮ ግብር ከፋዮች ለመስተናገድ በሚመጡ ወይም በሚበዙበት ጊዜ በዓላትንና የስራ ቀናቶችን ጨምረን የምንሰራባቸው ጊዜዎች አሉ እና እኛ ጋር ብዙ ጊዜ ይሄ ነገር የተለመደ ነው እና ሌሎች ተቋማት እንደውም ከኛ እንደ experience ሊወስዱት የሚገባ ነው ብለን እናስባለን።